እግዚአብሔር ይባርካችሁ። እኔ March 9 ነው ከአሜሪካ የመጣሁት። እህቴም ናት ልጄም ናት ያሳደግኳት። ጥቁር አንበሳ ቀጥታ ከአይሮፕላን እንደወረድኩኝ ጥቁር አንበሳ ነው የሄድኩኝ። እህቴ ኦክሲጂን አድርጋ ነበረ፣ በጣም ያማታል። ከዛ በኋላ አወጧት። ከወጣች በኋላ ያማታል። ችግሯ ምንድነው? ምግብ መብላት አትችልም። ምግብ ስትበላ በፊት ኦፕራሲዮን ነበር ከ1 ዓመት ከ6 ወር በፊት እና ያ ችግር አንጀቷ ወደ ላይ ስለተሰፋ ጉሮሯ ምግብ መብላት አትችልም እና ቤት ስትገባ ምግብ አትበላ። እህቴም አለች እሷን የምትረዳ። ከዛ በኋላ አወጧትና ሌላ procedure ነበራት፣ ምርመራ ተደረገላት እና አንጀቷ ጠቧል፣ ኦፕራሲዮን እናረጋታለን አሉ። ኦፕራሲዮን መሆናችን ሳምንት እዚህ አይታችኋታል ብዙዎቻችሁ። በቃ ቀጭን ናት፣ ደም የላትም። ከዛ ቤት ይዘናት ሄድንና እንዴት ትሆናለች ኦፕራሲዮን ብለን ስናለቅስ ወደ እግዚአብሔር አንድ ልጅ አሜሪካን አለችና ነቢይ ብርሃኑ ጋር ለምን አትወስጃትም ትላለች። እሱ እኮ የሞተውን ሰውም አስነስቷል። እና እዛ ውሰጃት ስትለኝ ዛሬ ሳምንት አመጣዋት ማለት ነው። ከዛ እግዚአብሔር ባሪያ ጸለየላት፣ ወዲያው ገብታ ምግብ በላች። እግዚአብሔር ይመስገን። አሁን ዛሬ አልመጣችም። ቅቤ ተቀባችና ይሸታል ብላ አሁን ደግሞ እኔ ወደ አሜሪካ መለሳለሁ። ሁለት ልጆች አሉኝ እዚህ። አሁን አንዷ ነርስ ናት። ዛሬ coming June ትመረቃለች። እኔ አላቅም የሆነ ክኒን ትወስዳለች አሉ። አሁን እኔ ይህንን ሸክም ይዤ መሄድ አልፈልግም። ወንድ ልጄንም ሴት ልጄንም ይዤ መጥቻለሁ። አሁንም ፈውስ ይዤ ነው ወደ አሜሪካ መሄድ የምፈልገው።
የሚያምን አለ? ፈውስ ይዤ እመጣለሁ። አሁን ለእነሱ ከውጭ ሀገር የመጡ ሰዎች ብዙዎቻቸው እዚህ ጋር ከካናዳ የመጡ 15 ቀን፣ ከአሜሪካ የመጡ 15 ቀን የቆዩ አሉ። እነሱም ይህን ነገር ነው እየጠበቁ አሉ። አንድ መልእክት መጥቶላቸዋል። ልስጣችሁ፣ ልስጣችሁ። አትሸፈንም፣ ትሸፈናለህ። ቀኝ እጆቻችሁ ወደ ላይ አንሱና በእኔ ያለ ይበልጣል በሉ። ምን ምን አላችሁ? የሚቆጠር የለሽም። ባንክ ቤት account ሞልቷል። ነገር ግን በአንቺ ላለ ቅባት፣ እጆቻችሁን አንሱና ይበልጣል ብላችሁ ጩሁ።